የክለቦች ትልቅ የውድድር መድረክ የሆነው የአውሮፓ ሻምፒዮንስ ሊግ እንዲሁም ሁለተኛ እርከን የሚሰጠው የዩሮፓ ሊግና ሶስተኛ እርከን የሚሰጣቸው የኮንፈረንስ ሊግ የጥሎ ማለፍ ጨዋታዎችና እንዲሁም ደግሞ ምድብ ድልድሎች ይፋ ሆኗል ከጥቂት ሰዓታት በፊት። እንደሚታወቀው ዘንድሮ እንግዲህ አዲስ format፣ አዲስ ያጨዋወት ቅርጽን ይዞ ብቅ ያለ ጉዳይ እንደሆነ ይታወቃል። ከ32 ወደ 36 ከፍ ካለ በኋላ የሊግ format በመያዝ በተለይ አንድ ቡድን በሜዳው አራት ከሜዳው ውጪ አራት ጨዋታዎችን አድርጎ በሚሰበስባቸው ነጥቦች መሰረት ከአንደኛ እስከ ስምንተኛ ደረጃ ላይ ከተቀመጠ ወደ ቀጣይ ዙር ያልፋል። ከዘጠነኛ እስከ አራተኛ ደረጃን ይዞ ካጠናቀቀ ደግሞ በተለይ ትናንትና እስኪጠናቀቅ ድረስ የ playoff የደርሶ መልስ መርሃ ግብሮችን አድርጎ ያሸነፈ ቡድን እንግዲህ እዚህ ጥሎ ማለፉ ስለመግባት ከፍተኛ ጥረት ሲያደርጉ መቆየታቸው አይዘነጋም። በዚህ መሰረት እንግዲህ እስከ በተለይ በሻምፒየንስ ሊግም በኤሮፓ ሊግም በኮንፈረንስ ሊግም እንዲሁ የተቀላቀሉ ቡድኖች ዕጣ ማውጣት ስነ ስርዓታቸው በስዊዘርላንድ ኒዮን ዋና ከተማ በሆነው በስዊዘርላንድ ከተማ በሆነችው በኒዮን እንግዲህ በዩኤፋ እግር ኳስ አወዳዳሪው አካል መቀመጫ ከተማ ላይ ማለት ነው ዕጣ ማውጣት ስነ ስርዓቱ ይፋ ሆኗል ማለት ነው። በዚህ መሰረት እንግዲህ አርሰናል ከፒኤስቪ ወይም ደግሞ ፌኖርድ ሊያገኝ የሚችልበት እድል እንደነበር ሲገለጽ ቆይቷል። ፒኤስቪን የሚያገኝ ይሆናል። እንግዲህ ሮሳኔሪዎቹን በ playoff ያለፈ ቡድን እንደሆነ ይታወቃል። በተለይ ኤሲ ሚላኖችን በማሸነፍ ማለት ነው። ፒኤስቪ ጠንካራ ቡድን ነው። አርሰናል ከፒኤስቪ ጋር ጨዋታውን ያደርጋል። ከዛ ውጪ ሮጂ ብላንኮቹን ከሪያል ማድሪድ ጋር የሚያገናኘው በተለይ የማድሪድ ደርቢ ሪያል ማድሪድ ከአትሌቲኮ ማድሪድ ጋር የሚገናኙበት አጋጣሚ ተፈጥሯል ማለት ነው። ይህ መርሃ ግብር 2014 እና 2016 ፍጻሜ ላይ የተገናኙበት አጋጣሚ እንደነበር አይዘነጋም። እንግዲህ በማድሪድ ደርቢ በአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ መርሃ ግብር ላይ እንዲገናኙ እንግዲህ ዕጣ ድልድሉ ይፋ ሆኗል ማለት ነው። ከዛ ውጪ ፓሪስ ሴን ጀርሜን ከሊቨርፑል ጋር ይገናኙ ሌላው አጓጊ መርሃ ግብር ነው። አስቶን ቪላ ከክለብ ብሩዥ ጋር ይገናኛሉ። ኢንተር ሚላን ከፌይኖርድ እንዲሁም ደግሞ ባየር ሙኒክ ከባየር ሌቨርኩሰን። እንግዲህ ሁለቱ የጀርመን በጣም ጠንካራ የሚባሉ ቡድኖች በቡንደስሊጋው በደንብ ይተዋወቃሉ። Even ከሰሞኑ ራሱ በአቻ ውጤት ጨዋታቸው እንዳጠናቀቁ ይታወቃል። በአሪና ላይ መሪና ተከታይ ናቸው ቡንደስሊጋው ላይ፣ አሁን በአውሮፓ ሻምፒዮንስ ሊግ ላይ ይገናኛሉ ማለት ነው። ከዛ ውጪ ቦሩሲያ ዶርትመንድ ከሊል ከፈረንሳይ ተወካይ ቡድን ጋር ይገናኛሉ። እንዲሁም ደግሞ ቤኔፊካ ከባርሴሎና ጋር አስገራሚ በሆነ መልኩ በድጋሚ እንዲገናኙ እጣ ወጥቷል። አስገራሚ የሚያደርገው ነገር በአውሮፓ ሻምፒዮንስ ሊግ ዘንድሮ ተገናኝተው ነበር። እንደምናስታውሰው በጣም በጎል ፌሽታ ድራማዊ ክስተቶች የተፈጠሩበት፣ በርካታ የጎል ፌሽታዎች የነበሩበት መርሃ ግብር እንደነበር አይዘነጋም። ባርሴሎና 4-3 በሆነ ውጤት ቤኔፊካን ማሸነፍ መቻላቸው የሚታወቅ ጉዳይ ነው። በአውሮፓ ሻምፒዮንስ ሊግ በጥሎ ማለፉም ዳግም እንዲገናኙ እንግዲህ እጣ መውጣቱ ይፋ ሆኗል ማለት ነው። ለየት የሚያደርግ በጣም ጠንካራና አጓጊ ፉክክሮች በተለይ እንደሚኖሩበት ምንም ጥያቄ የለውም። በተለይ ማድሪድ ደርቢና እንዲሁም ደግሞ ሊቨርፑል ከፓሪስ ሴን ጀርሜን፣ ከዛ ውጪ የባየር ሙኒክ ከሌቨርኩሰን እና እንዲሁም ደግሞ ባርሴሎና ከቤኔፊካ ጋር የሚያደርጉት መርሃ ግብር በጣም ትኩረትን ስቧል። ሪያል ማድሪድ ከአትሌቲኮ ማድሪድ ጋር ሲገናኙ ለመጀመሪያ ጊዜ አይደለም። እንደምናስታውሰው 2014 ግንቦት ወር ላይ በፍጻሜው እንግዲህ እንደምናስታውሰው ራሞስ፣ ቤል እንዲሁም ደግሞ ማርሴሎና ክርስቲያኖ ሮናልዶ ለ2 ሰዓት የዘለቀ ጨዋታ አድርገው እንዲሁ 4-1 በሆነ ውጤት ሪያል ማድሪዶች ማሸነፍ መቻላቸው አይዘነጋም። ከዛ ውጪ እንዲሁ 2016 ላይም ተመሳሳይ በሆነ መልኩ በፍጹም ቅጣት ምት 5-3 በሆነ ውጤት ሪያል ማድሪድ በማሸነፍ ይህንን የአውሮፓ ሻምፒዮንስ ሊግ ክብር ማሳካት መቻላቸው የሚታወቅ ጉዳይ ነው። እንግዲህ አሁን ደግሞ በጥሎ ማለፉ ተገናኝተዋል ማለት ነው። ማን ያሸንፋል የሚለው ጉዳይ ይጠበቃል። በዩሮፓ ሊግም እንዲሁ ዕጣ ማውጣት ስነ ስርዓቱ ተከናውኗል። ቪክቶሪያ ፒልዘን ከላዚዮ ጋር ይገናኛሉ። ኤዜድ አልካማር ጋላታሳራይን ረትቶ የመጣው ቡድን ከቶተንሃም ጋር የሚገናኝ ይሆናል። አያክስ ከአይንትራክት ፍራንክፈርት ጋር ይገናኛሉ። የጆዜ ሞሪኖ ፌነርባቼ የስኮትላንዱ ተወካይ ቡድን ሬንጀርስን ያገኛል። ሮማ ከአትሌቲኮ ቢልባኦ እንዲሁም ደግሞ የሩበን አሞሪሙ ማንቸስተር ዩናይትድ ከባስክ ግዛቱ ክለብ ሪያል ሶሲዳድ ጋር እንግዲህ ሚጅትላንድን በድምር ውጤት 7-3 ገደማ አሸንፎ ነው የመጣውና ጠንካራ ቡድን ነው ሪያል ሶሲዳድ። በላሊጋውም በተለይ ደግሞ በሜዳቸው የሚያደርጉት በሪያል አሬና ላይ ጠንካራ ቡድን እንደሆኑ በላሊጋውም እያየን እንገኛለንና ማድሪድ ከሶሲዳድ ጋር ተደልድሏል። ከዛ ውጪ ስቴዋ ቡካሬስት የተባለው የሮሜኒያው ቡድን ከሊዮን፣ ከዛ ውጪ ቦዶ ግሊምት ወደ እንግዲህ ግሪኩ ተወካይ ቡድን ኦሎምፒያኮስ ጋር እንዲገናኙ የዕጣ ማውጣት ስነ ስርዓቱ ወጥቷል ማለት ነው።
ሬናቶ ቬጋ ከ2 እስከ 3 ሳምንት ድረስ ከሜዳ ይርቃል ተብሏል። ይሄ ፖርቹጋል የተከላካይ መስመር ተጫዋች በቼልሲ በርካታ የመሰለፍ እድልን ባለማግኘቱና በተለይ ደግሞ ከአሰልጣኝ ኤንዞ ማሬስካ ጋር መጎረባበጡን ወይም ደግሞ ከፍተኛ በሆነ መልኩ ሰጣ ገባ ውስጥ መግባቱን ተከትሎ በጋዜጣዊ መግለጫዎች ላይ በተለይ ኤንዞ ማሬስካ ተጫዋቹን ስፈልገው ብቻ ነው የምጠቀምበት የሚል በጣም ቁጡ አዘል ንግግር መናገራቸውን ተከትሎ ተጫዋቹ በውሰት ክለቡን ለመልቀቅ መገደዱ አይዘነጋም። እንደሚታወቀው ባዜል ለቆ ነው ክለቡን የተቀላቀለው። በጣም ተስፋ ሰጪ እንቅስቃሴ የሚያደርግና ይበልጥ ደግሞ የመሰለፍ እድልን ለማግኘት የሚያስችል አይነት አቋምና ክህሎት ያለው አይነት ተጫዋች ነው። ግን በቦታው ሁነኛ የ bench ተተኪ ይሆናል ተብሎ ቢታሰብም እንደሚታወቀው ማርክ ኩኩሬያ ስላለ በቦታው ላይ የመሰለፍ እድልን እያገኘ አልነበረ የሚገኘው ሬናቶ ቬጋ። ያንን ተከትሎ የእግር ኳስ ሕይወቱን በደንብ ለማስቀጠልና መስመር ለማስያዝ እንዲሁም በመጋቢት የሀገራት የወዳጅነት የዓለም አቀፍ መርሃ ግብሮች፣ የኔሽንስ ሊግ መርሃ ግብሮች አሉና ሀገሩን ለመወከል እንኳን ክለብ ላይ መጫወት መቻል እንዳለበት የሚገመት ጉዳይ ነው። ያንን ከግምት በመክተት ወደ ጁቬንቱስ ማቅናቱ አይዘነጋም። ጁቬንቱስ ቤት በቲያጎ ሞታ ወጥነት ያለው የሜዳ ላይ እንቅስቃሴ በማሳየትና ተመራጩ የተከላካይ መስመር ተጫዋች በመሆኑ ፌዴሪኮ ጋቲን በተከላካይ መስመር ላይ ሲያጣምር ተመልክተኗል። የጁቬ የመከላከል ድሮም ቢሆን ጠንካራ ነበር መከላከል ስልታቸው። በርካታ ጎል ያልተቆጠረበት ብቸኛው ክለብ ጁቬንቱስ ነው በጣሊያን ሴሪያ። ያ ደግሞ ይበልጥ የተጠናከረው ሬናቶ ቬጋ ከመጣ በኋላ ነው። ይበልጥ ደግሞ በማጥቃት እንቅስቃሴው ኮሎሙዋኒ ከፈረመ በኋላ ቡድኑ መከላከል ብቻም ሳይሆን ማጥቃት ላይም ተሻሽሎ በደረጃ ሰንጠረዡ እስከ አራተኛ ደረጃ ላይ መቀመጥ የቻሉበትን ውጤት ማስመዝገባቸው አይዘነጋም። ታዲያ በሻምፒየንስ ሊጉ በፒኤስቪ ከጨዋታ ውጪ በሆኑበት ወይም ከውድድሩ በተሰናበቱበት መርሃ ግብር ላይ ሬናቶ ቬጋ የ tendon ጉዳት አጋጥሞታል ተብሏል። ቀኝ እግሩ ላይ ወይም ደግሞ ይሄ tendon የተረከዝና የእግር ጡንቻን የሚያገናኝ እንግዲህ ረዘም ያለ ጅማት አለና የዛ ችግር እንግዲህ የዛ ጉዳት አጋጥሞታል የተባለውና ቢያንስ ከ2 እስከ 3 ሳምንት ድረስ ከሜዳ ይርቋል ተብሎ እየተገለጸ ይገኛል። ተጫዋቹ ሲያሳይ ከነበረው ወጥነት ካለው በጣም መልካም እንቅስቃሴ አንጻር በተለይ ቲያጎ ሞታ በተለይ ጉዳዩ በጣም አስከፊ ነው የሚል ነገር ሰንዝሯል። 2-3 ሳምንት መሆኑ ግን ተስፋ ሰጪ ጉዳይ ተደርጎ መቆጠር ነው ያለበት። ምናልባት ከተጫዋቹ በጣም ጠቀሜታ ጋር በተያያዘ ይህን ሀሳብ የሰጠው ቲያጎ ሞታ በካምቢያሶ ተቀይሮ ከሜዳ ለመውጣት መገደዱ አይዘነጋም። በዛ ጨዋታ ላይ ፒኤስቪ ጨዋታውን አሸንፈው እንግዲህ ጁቬንቱስን ከውድድሩ እንዳሰናበቷቸው አይዘነጋም። አንዱ ምክንያቱም ቬጋ በጨዋታው ላይ አለመኖሩ ተብሎ ሲገለጽ መቆየቱ አይዘነጋም። ከዛ ውጪ ቶትናም ሆትስፐርስ ፓብሎ ባሪዮስን ለማስፈረም ከፍተኛ ጥረት እያደረጉ ይገኛሉ ተብሏል። ይህ ተጫዋች የክረምት የዝውውር መስኮት ዋና የትኩረት ማዕከል መሆኑ እንደማይቀር ምንም ጥያቄ የለውም። ከሰሜን ለንደኑ ክለብ ቶትናም ለዚህ ተጫዋች ካዝናቸውን በመስበር ወደ 75 ሚሊዮን ዩሮ ወጪ አድርገው ተጫዋቹን ለማስፈረም ከፍተኛ ፍላጎት እንዳላቸው የስፔኑ ጋዜጣ ፊቼስ በዘገባው ላይ አመላክቷል። እንግዲህ ፓብሎ ባሪዮስ ልክ እንደ ሎሬንቴ ሁሉ የሪያል ማድሪድ አካዳሚ ፍሬ ውጤት ነው፣ ግን በሪያል ማድሪድ የመሰለፍ እድልን እንደማያገኝ ያረጋገጠ የሚመስል አይነት ተጫዋች ከመሆኑ ጋር በተያያዘ ወደ ከተማ ተቀናቃኞቹ አትሌቲኮ ማድሪዶች መሄዱ ወይም ማቅናቱ አይዘነጋም። በዛ ታዲያ በሚያሳየው አመርቂ እንቅስቃሴን ተከትሎ በአሰልጣኝ ዲዬጎ ሲሚዮኒ በ2023 እንግዲህ እምነት ተጥሎበት ለዋናው ቡድን እንዲያድግና በቋሚነት ጥሩ ግልጋሎትን እንዲሰጥ ተደርጓል። ያው ካደገ በኋላ የተሰጠውን እድል በሚገባ ከተጠቀሙ ተጫዋቾች መካከል ፓብሎ ባሪዮስ ስሙ ይጠቀሳል። 21 ዓመቱ ላይ ነው የሚገኘው ስፔናዊ በዚህ ውድድር ዘመን ብቻ 25 ጊዜ ተሰልፎ ተጫውቷል ዲዬጎ ሲሚዮኒ ቡድን ማለት ነው። የአማካይ መስመር ተጫዋች ሁለገብ ነው። በተለይ ደግሞ የአሰልጣኞችን መመሪያ በተለምዶ instruction ማለት ነው በሚገባ በመከተል ሜዳ ላይ ያሰቡትን ነገር የሚፈጽም አይነት ተጫዋች ነውና በጣም ያ አሰልጣኝ የሚነግሩትን ነገሮች በሚገባ ሜዳ ላይ የሚያሳይ ተጫዋች መሆኑ ለየት ያለ ስብዕናውና ክህሎቱ ስለመሆኑ ብዙዎች ይናገሩለታል። በበርካታ ክለቦችን በተለይ ደግሞ ቶትናም በዋናነት እንዲሁም ደግሞ ባየር ሙኒክን ጨምሮ በርካታ ሌሎች ክለቦች እንዲፈልጉት ምክንያት ከሆኑ ጉዳዮች መካከል እንደሚጠቀስ መናገር ይቻላል። የጨዋታ tempo በጣም ይቆጣጠራል። ጨዋታዎችን ያፈጥናል፣ ጨዋታዎችን ያረጋጋል። ሜዳ ላይ ሁሉንም የቡድን አጋሮችን ያያል። በተለይ ከኳስ ውጭም ከኳስ ጋርም እና በቀላሉ ነው ኳስ ለቡድን አጋሮቹ የሚያቀብለው። ብዙ ሲነጠቅ አይታይም። መሀል ሜዳ ላይ tactical ልቀቱ ከፍ ያለ እና ከሁሉም በተለይ ደግሞ በጣም ወጥነት ያለው የሜዳ ላይ እንቅስቃሴ consistency ነው በዋናነት የፓብሎ ባሪዮስ የግል ክህሎቶች መካከል በዋናነት የሚጠቀሱት ማለት ነው። ከሌሎች ክለቦች በተሻለ መልኩ ቶትናም የተጫዋቹ ፈላጊዎች ናቸውና ተጫዋቹን ለማስፈረም ከፍ ያለ ፍላጎት ያሳደረው ቡድን ስለመሆኑም ለማወቅ ተችሏል። እንደሚታወቀው በዚህ የውድድር ዘመን በጉዳት በጣም የታመሰው ክለብ ቶትናም ነው። ወደ 11 የሚሆኑ ቋሚ ተጫዋቾቻቸውን በተለያየ ጊዜ ከ2 ወር በላይ ለሚሆን ጊዜ ያጡበት ሂደት አለ። በፕሪሚየር ሊጉም በሌሎች ውድድሮችም በፕሪሚየር ሊጉ እንዲንሸራተቱ እንግዲህ አሁን ወደ 13ኛ 12ኛ ደረጃ ላይ ተቀምጠው ነው የሚገኙት። ከዛ ውጪ ደግሞ በተለያዩ ውድድሮች በካራባኦ ካፕም ሆነ በኤፍኤ ካፕ ውድድሩ እንዲሰናበቱ ምክንያት ከሆኑ ጉዳዮች መካከል በዋናነት ይሄ ነው የሚጠቀሰው። ተጫዋች ሳይኖር በቋሚ ተጫዋች በሌለበት በተለይ ውጤቶች ማግኘት ትንሽ አስቸጋሪ ነውና በተለይ ከ2 ወር በላይ ለሚሆን ጊዜ በዚህ ሂደት ውስጥ መቆየት ትንሽ አስቸጋሪ ነው። ይበልጥ ደግሞ በቁጥርም በክህሎትም የሳሳ አይነት ስብስብ ነው ያለውና ያንን ነገር በወጣቱ ተጫዋች ባሪዮስ በተለይ አማካይ መስመሩን ማለት ነው የማደስ ከፍተኛ ፍላጎት አላቸው ተብሎ የተገለጸ ይገኛል። አትሌቲኮ ማድሪዶች ግን ወሳኝ ተጫዋቻቸውን ማጣት አይፈልጉም። ግን የሚቀርበው ዋጋ 75 ሚሊዮን ዩሮ ከሆነ ይህ ጉዳይ ሊጤንበት የሚገባ ነው በማለት እንግዲህ ጉዳዩን ከግምት ውስጥ እንደሚከቱ እየተገለጸ ይገኛል። እንደ ተጫዋቹ መልካም ፈቃድ ሊወሰን የሚችል ዝውውርም ሊሆን እንደሚችል ነው የሚጠበቀው። ስፐርሶች ግን ጉዳዩን በጣም በትኩረት እያዩት እንደሚገኙና front runner ስለመሆናቸው ማንሳት ይቻላል። በክረምት የዝውውር መስኮት ዋና እቅዳቸውን ፓብሎ ባሪዮስን ማስፈረም ስለመሆኑና የክለባቸውን ሪከርድም ለመስበር ዝግጁ ስለመሆናቸው እየተገለጸ ይገኛል። ከዛ ውጪ ሉካስ ፓኬታ ከነገው ተጠባቂው የለንደን ደርቢ ጨዋታ ውጪ ስለመሆኑ አሰልጣኝ ግራም ፖተር ሀሳብ ሰጥቷል። እንግዲህ ተጫዋቹ የቁርጭምጭሚት ጉዳት አጋጥሞታል ተብሏል በልምምድ ላይ። ይሄ ብራዚላዊ አማካይ መስመር ተጫዋች በአጥቂ አማካኝ trequartista ቦታ ላይ ይጫወታል። ይበልጥ የማጥቃት እንቅስቃሴውንም በማደራጀትና ይበልጥ ደግሞ ቡድኑ በመከላከልም የሚያግዝ ጥሩ ሁለገብ አማካይ መስመር ተጫዋች እንደሆነ ይታወቃል ፓኬታ ማለት ነው። ታዲያ ለዌስትሃም ዘንድሮ እንዲሁም አቋሙ ትንሽ ወርዷል ተብሎ እየተነሳ እንደሚገኝ ይታወቃል። ቢሆንም ግን ምንም አሰልጣኝ ቢቀያየሩ በፊት በነበረው ሎፕቴጊም ሆነ በአሁኑ ፖተር ስር ቦታውን ያላስረከበ ወይም ያልተነጠቀ አይነት ተጫዋች ሆኖ እያየነው እንገኛለን እና ነገ ከሚደረገው በጣም ተጠባቂው የለንደን ደርቢ ጨዋታ ውጪ ስለመሆኑ ግራም ፖተር ማረጋገጫ ሰጥቶበታል ማለት ነው። ከሱ ጎን ለጎን ክሪሴንሲዮ ሰመርቪል እንዲሁም ደግሞ ኒኮላስ ፉልክሩግ እነዚህ ሁለት አዲስ ፈራሚዎችም ከዚህ ጨዋታ ውጪ ስለመሆናቸው ተናግሯል። ያው እያገገሙ ነው የሚገኙት፣ ግን ለዚህ ጨዋታ የመድረሳቸው እድል በጣም ጠባብ ነው። ምናልባት ከሀገራት የወዳጅነት የዓለም አቀፍ የሀገራት የወዳጅነት ጨዋታ ከ March ኡ break በኋላ ስብስቡን ይቀላቀላሉ ብዬ ገምታለሁ ሲል ነው ፖተር የሰጠው። ያው የሚሼል አንቶኒዮ ጉዳይ ይታወቃል። ስለዚህ እነዚህ አራት ተጫዋቾች ከአርሰናል ጨዋታ ውጪ ስለመሆናቸው ግራም ፖተር ማረጋገጫ ሰጥቶበታል።
ከዛ ውጪ ፌኖርዶች ሮበን ቫን ፐርሲን በአሰልጣኝነት ሊሾሙ ስለመሆናቸው ተሰምቷል። የ41 ዓመቱ የቀድሞ የማንቸስተር ዩናይትድ እንዲሁም የአርሰናል የአጥቂ መስመር ተጫዋች ነው ቫን ፐርሲ። በኤርዲቪዜ እየተጫወተ የሚገኘውን ሂረንቪን የተባለ ቡድን ሲያሰለጥን መቆየቱ አይዘነጋም። ግን አሁን የልጅነት ክለቡን ፌኖርድን ቋሚ አሰልጣኝ እያፈላለጉ ይገኛሉ። ከዛ አንጻር እግር ኳስን የጀመረበት ክለብ ነው። በአሰልጣኝነት ደግሞ ቡድኑን ለመረከብ ዝግጁ ስለመሆኑም የተገለጸ ይገኛል። እነሱም እንግዲህ የቀድሞ ተጫዋቻቸውን ለመሾም ፍላጎት እንዳላቸው የተገለጸ የሚገኘው። ፌኖርዶች የአርኔ ስሎት በተለይ ወደ ሊቨርፑል ካቀና በኋላ ተተኪ አድርገው የሾሙት ግለሰብ ብሪያን ፕሪስኬ ይባላል እና ይህንን ግለሰብ ብዙ አልቆየም እንዳሰናበቱት ይታወቃል። በዚህ አሰልጣኝ ስር ግን highlight ኡ ያው ኤቲሃድ ላይ ከኋላ ተነስተው ባስቆጠሯቸው ሁለት ጎሎች 3 አቻ የተጠናቀቀው የሻምፒየንስ ሊግ መርሃ ግብር በብሪያን ፕሪስኬ ስር የተደረገ ጨዋታ ነው። እንደ highlight ሊቆጠርላቸው የሚችለው መርሃ ግብር ያ ሳይሆን እንደማይቀር ማንሳት ይቻላልና ቫን ፐርሲ ከሂረንቪን ጋር የሚያቆየው ኮንትራት የውድድር ዘመኑ ሲጠናቀቅ ነው የሚያልቀው። ወይም አሁን የያዝነው የ2004 የ2005 የውድድር ዘመን መጠናቀቅ መቻል አለበት፣ ግን አጋምሰነዋል እንጂ አልተጠናቀቀም። ያንን ተከትሎ ፌኖርዶች ቫን ፐርሲን ማግኘት የሚፈልጉ ከሆነ ለሊጉ ተፎካካሪያቸው ለዚህ ሂረንቪን ለተባለው ቡድን የካሳ ክፍያ መክፈል ይጠበቅባቸዋል ማለት ነው። እንደ ESPN ዘገባ ከሆነ ደግሞ ይህ ዝውውር በቀጣይ ሳምንትም እውን ይሆናል ሲል ይዞት የወጣው መረጃ ያመላክታል። በ2018 ነው እንግዲህ ቫን ዘማን ጫማውን የሰቀለው። ከዛም ከልጅነት ክለቡ አካዳሚ ወይም የፌኖርድ አካዳሚና የፌኖርድ ደግሞ ሁለተኛ የ B ቡድን ጋር በአሰልጣኝነትም ቆይታ አድርጓል። በ2024 ግንቦት ወር ጀምሮ ደግሞ ሂረንቪንን በአሰልጣኝነት ተረክቦ እያሰለጠነ ይገኛል። የሆላንድ ኤርዲቪዜ ውስጥ የሚገኝ አንድ ቡድን እንደሆነ ይታወቃል። ቡድኑ በኤርዲቪዜው አሁን ባለው ወቅት ሁኔታ ዘጠነኛ ደረጃ ላይ እንዲቀመጡ ቫን ፐርሲ ትልቅ ሚና እንደተወጣ ማንሳት ይቻላል። ቫን ፐርሲ በጊዜውና በሰዓቱ ዓለማችን ላይ ከነበሩ፣ በጊዜው ማለት ነው፣ አስደናቂ ከነበሩ የአጥቂ መስመር ተጫዋቾች መካከል አንዱ ነው። ይህ ጥያቄ አይቀርብም። ለሀገሩ ኔዘርላንድስ በ102 ጨዋታዎች 50 ጎሎችን ማስቆጠር ችሏል። ብዙ ጊዜ እንዲሁም በተለይ የቫን ፐርሲ ትልቁ ክፍተት የቀኝ እግሩ weak foot ላይ በዜሮ የተባዛ እንቅስቃሴ ነው ያለው። በጣም ውስን የሚባሉ ጎሎች ናቸው በቀኝ እግሩ ያስቆጠራቸውና እንደ አጥቂ ሁለገብ መሆን መቻል አለበት። በጭንቅላት፣ በቀኝ እግር፣ በግራ እግር የግድ ጎሎችን በየትኛውም አጋጣሚ ለማስቆጠር ዝግጁ የሆነ እንቅስቃሴ ማድረግ መቻል አለበት በሚለው ይታማል። ግን በግራ እግሩ ካገኘ እንዲሁም ደግሞ በቴስታ ወይም በጭንቅላት ጎሎችን በማስቆጠር የሚታማ አይነት ተጫዋች እንዳልሆነ ይታወቃልና ከነበረበት ስኬትም ከፍ ወዳለ ምዕራፍ ይሸጋገር ነበር በቀኝ እግሩ ጎሎችን ወይም ደግሞ ኳሶችን መጨረስ ቢችል የሚል ሀሳብ በበርካታ የቀድሞ አጥቂ መስመር ተጫዋቾችም ይሰነዘርበታል ከቫን ፐርሲ ጋር በተያያዘ ማለት ነው። ዞሮ ዞሮ ፌኖርዶች በሻምፒየንስ ሊጉ እንግዲህ ሮሳኔሪዎቹን ኤሲ ሚላኖችን በደርሶ መልስ ማሸነፋቸው አይዘነጋምና በ50 ዓመት ታሪክ ውስጥ በክለቡ ማለት ነው ለመጀመሪያ ጊዜ ነው በሻምፒየንስ ሊግ ጥሎ ማለፍ መግባታቸውን ያረጋገጡት ማለት ነውና በቀጣይ ጉዟቸው ታዲያ የቋሚ አሰልጣኝ ቅጥር ያስፈልገዋል ቡድኑ ብለው አምነዋል። ያንን ተከትሎ ነው ቫን ፐርሲን በአፋጣኝ ለመሾም ከፍተኛ እንቅስቃሴ እያደረጉ የሚገኙት። የአርሰናል እግር ኳስ ክለብ የቫን ፐርሲ የቀድሞ ክለብ ነው። እርግጥ ነው ከ2004 አንስቶ እስከ 2014፣ እስከ 2012 በአርሰናል ቤት ቆይታ አድርጓል። ቫን ፐርሲ ከዓለም ጋር የተዋወቀው አርሰናል ቤት ነው ቢባል ብዙ ማጋነን አይሆንም። በተለይ ደግሞ የአርሰናል የዛሬ እንግዲህ ዛሬ ዕጣ ማውጣት ስነ ስርዓቱ ይፋ ይደረጋል ከሰዓት 8 ሰዓት ላይ በስዊዘርላንድ ኒዮን ከተማ ላይ። የአውሮፓ እግር ኳስ አወዳዳሪ አካል ዩኤፋ አርሰናል ብቻ አይደለም ሁሉም ክለቦች ማንን ነው የሚያገኙት በጥሎ ማለፉ፣ እንዲሁም ደግሞ በኤሮፓ ሊግስ ማን ከማን ይገናኛል፣ ኮንፈረንስ ሊግ ላይ ማን ከማን ይገናኛል ይፋ ይደረጋልና ፌኖርድ ወይም ደግሞ ፒኤስቪ ናቸው እንግዲህ አርሰናል ተጋጣሚዎችና ፌኖርድ ከአርሰናል ጋር የሚገናኙ ከሆነ ቫን ፐርሲ ቀጣዩ የፌኖርድ አሰልጣኝ ተደርጎ መሾሙ ስለማይቀር ወደ ኤምሬትስ ለመመለስ ይገደዳል ማለት ነው። በፍጹም እዛ ስቴዲየም ላይ ግን ጥሩ አቀባበል ከማይገጥማቸውና የቀድሞ አርሰናል ተጫዋቾች መካከል አንዱ ቫን ፐርሲ ከመሆኑ ጋር በተያያዘ ጉዳዩ እንግዲህ በእግር ኳስ ቤተሰቡ ይበልጥ አጓጊ አድርጎታል ማለት ነው። ቫን ፐርሲ እግር ኳስን በፌኖርድ ጀምሮ በፌኖርድ ነው ያጠናቀቀው። በመሀል ግን ቀደም ብዬ እንደጠቀስኩት በአርሰናል ቆይታ አድርጓል ለ8 ዓመት ገደማ ከ2004 እስከ 2012፣ ከዛም ከ2012 አንስቶ እስከ 2015 ለ4 ዓመታት ያክል በማንቸስተር ዩናይትድ ቤት ቆይታ አድርጓል። ፕሪሚየር ሊጉን ማሳካት የቻለበት ጊዜ እንደነበር አይዘነጋም። 2015 2018 ደግሞ በቱርኩ ክለብ ፌነርባቼ ቆይታ ካደረገ በኋላ ወደ ልጅነት ክለቡ ፌኖርድ ተመልሶ አንድ ዓመት በዚህ ክለብ ቆይታ ካደረገ በኋላ በይፋ ፌኖርድ ቤት እንግዲህ በ2018 ጫማ መስቀሉ አይዘነጋም። ከዛ ውጪ ቡካዮ ሳካና ጋብሪኤል ማርቲኔሊ የፊታችን ሚያዝያ ወር ጅማሮ ላይ ወይም ደግሞ መጋቢት ወር አጋማሽ ላይ ወደ ሜዳ እንደሚመለሱ ለማወቅ ተችሏል። ያው ቡካዮ ሳካ በክራቨን ኮቴጅ የፉላሙ ጨዋታ ላይ ፕሪሚየር ሊግ መርሃ ግብር ላይ ነው ጉዳት ያጋጠመው። ማርቲኔሊ ደግሞ በኒውካስሉ የካራባኦ ካፕ የመልስ ጨዋታ ላይ ጉዳት እንዳጋጠማቸው የሚታወቅ ጉዳይ ነው። የቡካዮ ሳካ የጡንቻ መሳሳብ ጉዳይ ቀዶ ጥገና የጠየቀ ነው። ያንን ተከትሎ ነው ተጫዋቹ ባሳለፍነው ታህሳስ ወር ላይ ቀዶ ጥገና እንዳደረገ አይዘነጋም። ከዛ በኋላ ከጉዳቱ ለማገገም ከፍተኛ ጥረትም ርብርብም እያደረገ ይገኛል። ታዲያ አሰልጣኝ ሚኬል አርቴታ ሁለቱንም ተጫዋቾች የፈረንጆቹ ሚያዝያ ወር መግቢያ ላይ በሚደረገው የመጀመሪያው የፕሪሚየር ሊግ ጨዋታ ማለትም ከፉላም ጋር በሚያደርጉት መርሃ ግብር ላይ ለጨዋታ ዝግጁ ይሆናሉ ብሎ እንደሚያምን ሀሳብ ሰጥቷል ማለት ነው። ትላንትና በነበረው ጋዜጣዊ መግለጫ ላይ ማለት ነው። ይህንም ጉዳይ ዴይሊ ሚረር አስነብቧል። ሁለቱም ተጫዋቾች ሙሉ ለሙሉ ከጤናቸው ሲያገግሙ ብቻ ነው ወደ ሜዳ እንዲመለሱ የምናደርገው ሲል ሚኬል አርቴታ መናገሩ አይዘነጋም። እንግዲህ ትላንት በነበረው የቅድመ ጨዋታ ጋዜጣዊ መግለጫ ላይ ማለት ነው። ይሄ በዋንጫ ፉክክሩ ስለሚገኘው አርሰናል መልካም ዜና ነው። ግን ደግሞ ቡካዮ ሳካና ማርቲኔሊ እነዚህ ሁለት ወጥነት ባለው መልኩ ከጨዋታ ጨዋታ እረፍት ሳይሰጣቸው ለቡድኑ ግልጋሎት ሲሰጡ የቆዩ ተጫዋቾች በማይሰለፉባቸው ቀጣይ አራት ጨዋታዎች፣ ማለትም ዌስትሃምን እንግዲህ ነገ ነው፣ ከነገ በስቲያ ነው የሚያገኘው፣ ይቅርታ ነገ ነው የሚያገኘው ቅዳሜ ማለት ነው። ከዛ ውጪ ኖቲንግሃም ፎረስት፣ ከዛ ውጪ ማንቸስተር ዩናይትድ፣ ከዛ ደግሞ ቼልሲ ጋር ነው በተከታታይ ጨዋታው ነው የሚያደርገው ማለት ነው። በተለይ ደግሞ ከማንቸስተር ዩናይትድ ጋር እና ከኖቲንግሃም ፎረስት ጋር የሚያደርጋቸው ጨዋታዎች ደግሞ ከሜዳው ውጪ ነው የሚያደርጋቸውና በእነዚህ ጨዋታዎች ላይ ምን ያክል ነጥቦችን አርሰናል ይሰበስባሉ የሚለው ጉዳይ ነው ትልቁ ነጥብ። ሊቨርፑል በቀጣይ ደግሞ ከማንቸስተር ሲቲ እና ከኒውካስል ጋር ነው። እነዚህ ሁለት ጨዋታዎች በጣም አጓጊ ናቸው። በተለይ ደግሞ ሊቨርፑል ሊቸገር የሚችልባቸው ጨዋታዎች ይሆናሉ ተብሎ ይገመታል። የአርሰናል ቀጣይ ሁለት ጨዋታዎች ደግሞ ይህን ነገር በሚገባ እድሉን ለመጠቀም ዝግጁ የሆነ ቡድን ሆኖ ይቀርባሉ ወይ፣ ከነ አጥቂ ክፍተቱ መሳሳቱ ጋር በተያያዘ ምን አይነት ውጤት ያስመዘግባል? የአርሰናል ደጋፊዎች የሚጠብቁት ጉዳይ ነው። ግን ሳካና ማርቲኔሊ ቀደም ብዬ እንዳልኩት ነው እንግዲህ የሚያዝያ ወር ጅማሮ ላይ ወይም ደግሞ የመጋቢት ወር አጋማሽ በተለይ ከመጋቢት 20 አንስቶ ባሉት ቀናቶች ላይ ወደ ሜዳ የሚመለሱበት አጋጣሚ ይኖራል ሲል ሚኬል አርቴታ ተናግሯል። ከዛ ውጪ አርኔ ስሎት አጥቂያቸው ኑኔዝን ሲያበረታቱ ኑኔዝ ደግሞ በተለይ አሁን ካለሁበት የተሻለ ነገሮችን አሳያለሁ የሚል ሀሳብ ሰጥቷል። በተለይ ደግሞ ከሊቨርፑል ከትላንትና በስቲያ ወደ ቪላ ፓርክ አቅንተው ከአስቶን ቪላ ጋር ጨዋታቸውን 2 አቻ በማጠናቀቅ በዋንጫ ፉክክር ላይ ወሳኝ 2 ነጥብ መጣላቸው አይዘነጋም። ታዲያ በጨዋታው ላይ ተቀይሮ የገባው ዩራጓይ አጥቂ ዳርዊን ኑኔዝ ይሄ በጣም መሬትን በድንጋይ ከመሳት ጋር በተያያዘ የሚነጻጸር በጣም ባዶ ኳስ መሳቱ አይዘነጋም እና በጣም ደጋፊዎቹንም ያስቆጣ ጉዳይ ሆኗል። በተለይ እንዴት ይሄንን sitter ወይም ደግሞ ግልጽ ኳስ የማግባትን እድል ያመክናል የሚል ሀሳብ ሲሰነዘርበት እንደነበረ አይዘነጋም። ጥቃትን በማህበራዊ ትስስር ገጾች ላይ ትችት፣ ዘለፋ፣ ስድብ ሲደርስበት ነበረ ዳርዊን ኑኔዝ እና በተለይ የዩራጓይ አጥቂ ከዛ ጨዋታ ከቪላ ፓርክ 2 አቻ መርሃ ግብር መጠናቀቅ በኋላ የጎል ማግባት እድሎችና መጠቀም የማይችልበት ክፍተት በግልጽ የሚታወቅ ጉዳይ ነውና ከሳምንት በፊት ጥሩ አቋም ላይ አልገኝም ነበር፣ አሁን ላይ ደግሞ መጥፎ አቋም ላይ ይገኛሉ ማለት አይደለም ሲል በኤክስ በተለምዶ በትዊተር በቀድሞ ስሙ ማለት ነው ማህበራዊ ትስስር ገጹ ላይ ጽሁፉን አስፍሯል። ብወድቅ እንኳን እነሳለሁ፣ ነገር ግን በፍጹም ተስፋ ቆርጬ አትመለከቱኝም። በሊቨርፑል ውስጥ እስካለሁበት የመጨረሻ ሰዓት ድረስ ያለኝን በሙሉ እሰጣለሁ ሲል ሀሳብ መስጠቱ አይዘነጋም። ታዲያ ከኑኔዝ ጋር በተያያዘ ያው አሰልጣኝ አርኔ ስሎት ሀሳብ ሰጥቷልና አዲስ ነገር አይደለም። በተለይ ከተጫዋቹ ጋር በተያያዘ ያው ስሎት አይደለም ይሄን ሀሳብ የሰጡት። እንደሚታወቀው ኒውካስል ጋርም ተመሳሳይ ጉዳይ አጋጥሞት እንደነበር አይዘነጋም። 3 አቻም ዘንድሮ ሲጠናቀቅ ጨዋታው ተጫዋቹ ላይ ከፍተኛ ጥያቄ ሲነሳበት እንደነበር አይዘነጋም። አርኔ ስሎት ደግሞ ተጫዋቹን back አድርጓል ወይም ደግሞ ተጫዋቹ ጥሩ አቅም ያለው ተጫዋች ነው፣ ጥሩ የአጥቂ መስመር ተጫዋች ነው። ዳርዊን ኑኔዝ ከብሬንትፈርድ ጋር በጣም ጎል ማስቆጠር በተሳነበት ሰዓት ላይ ተቀይሮ ገብቶ ሁለት ጎል እንዳስቆጠረ መዘንጋት መቻል የለበትም እና አጥቂ መሳትና ማግባት የአጥቂ ባህሪዎች ናቸው። እኔ እንደ አሰልጣኝ ብዙ ጊዜ የሚያገባውን ባህሪ ነው ማየት የምፈልገው እውነቱን ለመናገር። ከዛ በተጨማሪ ሁለት ጊዜ እንኳን እድሉን በድጋሚ አላገኘም። አንድ ጊዜ ነው የመጣው ወርቃማ እድል ነው፣ አልተጠቀመበትም፣ ያጋጥማል ብሏል። በነገራችን ላይ ከዳርዊን ኑኔዝ ጋር በተያያዘ ኳሱን መሳቱ አይደለም ያናደደኝ፣ ኳሱን ከመሳቱ በኋላ ያሳየው reaction ነው። ማለትም ሙሉ ጨዋታውን ያንን ኳስ በመሳት እያሰበ ይመስል በጣም ፍዝዝ ያለ እንቅስቃሴ ነበር ሲያሳይ የነበረውና እኔ ደግሞ ቡድኑን እንዲያገለግልና አሁንም ቢሆን ሁለተኛ ሶስተኛ ሙከራ እንዲያደርግ ነው የምፈልገውና ፈዞብኛልና ያ የመጀመሪያውን ኳስ የሳተበት አጋጣሚ በጣም ያንን እያሰበ ስለነበረ ያ ጉዳይ ነው ትንሽ ያበሳጨ የሚል ነገር ነው እንግዲህ የሰነዘሩት አርኔ ስሎት ማለት ነው። እንግዲህ ኮዲ ጋክፖ ካልመጣ ያው ለሲቲውም ጨዋታ ምንም ጥያቄ የለውም። በተለይ የዲያዝ የጆታና የሳላ ጥምረት ነው ከፊት የምንመለከተው። አሁን ቢሆን እንግዲህ ዳርዊን ኑኔዝ ተቀይሮ የሚገባበት እድል ነው ሊኖር የሚችለው ማለት ነው። የእግር ኳስ ቤተሰቡ ግን ጉዳዩ ላይ በጣም መከራከሪያ ሰዎች እየሰነዘሩ ይገኛሉ። አጥቂ በሚሰጠው 5 ደቂቃ የሚያገኛቸው እድሎች በሚገባ ወደ ጎል መቀየር መቻል ይኖርበታል። 1 ደቂቃ ቢሰጠውም በሚሰጠው ደቂቃ እድል ካገኘ እድሉን በሚገባ መጠቀም መቻል አለበት የሚል መከራከሪያ ሀሳብ የሚሰነዝሩ አሉ። ሌሎች ደግሞ ተቀይሮ እየገባ ብቻ ልዩነት መፍጠርና እድል የሚጠቀሙ ተጫዋቾች ሙሉ 90 ደቂቃ ሲጫወቱ ይፈዛሉ፣ ወይም ደግሞ ተቀይሮ ገብቶ ልዩነት መፍጠር ብቻ የሚችል ደግሞ አይነት ተጫዋቾች አሉና የኑኔዝ ደግሞ ይሄ quality ላይሆን ይችላል። በቃ ተጫዋቹ ሙሉ 90 ደቂቃ መጫወት የሚፈልግ አይነት የአጥቂ መስመር ተጫዋች ሊሆን ይችላል። ስለዚህ ሰፋ ያለ ጊዜ አሰልጣኙ ሊሰጠው ይገባል የሚሉ መከራከሪያ ሀሳቦች የሚሰጡ አሉ። በጣም ሳይላመድ ገና intensity ውን የጨዋታውን intensity ሳያቅ ኢላማ አስተካክሎ ጠብቆ እንኳን ለመሞከር ሜዳ ላይ ሌሎች ተጫዋቾች እንደለመዱት ወይም ደግሞ ትንሽ ሌሎች ተጫዋቾች ሜዳ ላይ ከነበሩት አንጻር ደቂቃዎችን በደንብ ሳያገኝ ልዩነቶችን ለመፍጠር ሊቸገር ይችላል እና በተለይ ወትሮ ከሚሰጠው እንግዲህ 10 ደቂቃ 20 ደቂቃ አሰልጣኙ ታምር መጠበቅ አሁንም ቢሆን ሞኝነት ነውና ሌሎች እግር ኳስ ቤተሰቦች ይህን ሀሳብ በመሰንዘር በተለይ ለኑኔዝ ጥብቅና የቆሙም አሉ። ኑኔዝ ላይም ጣት የሚቀስሩ ብዙዎች ናቸውና ሊቨርፑል በቀጣይ የፊታችን እሁድ ምሽት 1 ሰዓት ተኩል ወደ ኤቲሃድ ተጉዞ ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ እጅጉን እጅጉን ትኩረት ስቧል። በዛስ ጨዋታ ምን አይነት ውጤት ይመዘገባል የሚለው ጉዳይ እንግዲህ በጉጉት የሚጠበቀው ጉዳይ ነው። ከዛ ውጪ ኮቢ ሜይኑ መቼ ወደ ሜዳ ይመለሳል የሚለው ጉዳይ ተጨማሪ መረጃዎች ወጥተዋል። የ19 ዓመቱ እንግሊዛዊ ዘንድሮ ትንሽ የወረደ አቋም ቢያሳይም ወጥነት ባለው መልኩ የሩበን አሞሪም ተመራጩ የአማካይ መስመር ተጫዋች በመሆን ለቡድኑ ግልጋሎት ሲሰጥ ቆይቷል። ከቡድኑ ጋር ልምድ እያደገ በነበረበት ሰዓት ላይ ጉዳት እንዳጋጠመው አይዘነጋም። ከዛን ወዲህ ከቶተንሃም ጋር ሊያደርጉት የነበረውን የእንግሊዝ ፕሪሚየር ሊግ ጨዋታ ሳይሰለፍ እንደቀረ ይታወቃል። ታዲያ ወደ ሜዳ መቼ ይመለሳል የሚለው ጉዳይ ጎን ለጎን ሲነሳ መቆየቱ አይዘነጋም።
ተጫዋቹ ያጋጠመው ጉዳት መጠነኛ የጡንቻ መሳሳብ ሳይሆን እንደማይቀርና ቢያንስ ቢያንስ ግን ከመጋቢቱ የሀገራት የዓለም አቀፍ የወዳጅነት ጨዋታዎች ሳይመለስ ወይም ደግሞ ያ የሀገራት ወዳጅነት ጨዋታ ከተከናወነ በኋላ ሊጉ ሲመለስ ብቻ ነው ለዩናይትድ ግልጋሎት ሊሰጥ የሚችለው ሲል ቴሌግራፍ አስነብቧል። እንደሚታወቀው ኡጋርቴ መጠነኛ ጉዳት አጋጥሞት ከቶተንሃሙ ጨዋታ ላይ አልተሰለፈም ነበር። ስለዚህ አሰልጣኝ ሩበን አሞሪም ያው ካሴሚሮን ሳይወዱ በግድ ለማጫወት ተገዷል። በቋሚነት አሁንም ቢሆን በቀጣይ ጨዋታዎች ላይ ኡጋርቴ ከሌለ ቢያንስ ለማሰለፍ ይገደዳሉ ተብሎ ነው የሚገመተው። ስለዚህ መጪዎቹ አራት ጨዋታዎች ላይ ማለትም ማንቸስተር ዩናይትድ ከሜዳቸው ውጪ ከኤቨርተንና ከሌስተር ሲቲ ጋር ጨዋታቸውን ያደርጋሉ። በሜዳቸው ደግሞ አርሰናልና እንዲሁም ደግሞ ኢፕስዊች ታውንን ዋንጫ ለማሳካት ፉክክር ላይ የሚገኝና ላለመውረድ እየተፎካከረ የሚገኝ፣ ሁለቱም 3 ነጥቡን በጣም በተለያየ ዓላማ ቢሆንም የሚፈልጉት ሁለት ቡድኖችን ያስተናግዳሉ። ጠንካራ ቡድኖች ናቸው። ኤቨርተንም ከሜዳ ውጪ ጠንካራ ቡድን ነው። ሌስተርም ላለመውረድ ጥረት እያደረገ የሚገኝ ቡድን ነውና አራቱም ጨዋታዎች በጣም ፈታኝ ናቸው ለማንቸስተር ዩናይትድ ቀጣይና በእነዚህ መርሃ ግብሮች ላይ ኮቢ ሜኑ ቡድኑ ማገልገል እንደማይችል በተረጋገጠ ደረጃ እየተገለጸ ይገኛል። 15ኛ ደረጃ ላይ የተቀመጠው ማንቸስተር ዩናይትድ አሁን ነገሩን ከባድ እንደሚያደርገው ምንም ጥያቄ የለውም። ከዛ ውጭ የቀድሞ የስፔን እግር ኳስ ፌዴሬሽን ፕሬዚዳንት የሆነው ሉዊስ ሩቢያሌስ ጥፋተኛ ሆኖ መገኘቱን ተከትሎ እንግዲህ ፍርድ ቤቱ ውሳኔ አስተላልፎበታል። የቀድሞ የስፔን እግር ኳስ ፌዴሬሽን ፕሬዚዳንት ሩቢያሌስ እንግዲህ ጄኒ ሄርሞሶን፣ የባርሴሎና የአማካይ መስመር ተጫዋች፣ ይችን ስፔናዊት ያለ ፈቃዷ ከንፈሯን ግጥም አድርጎ በመሳም ጾታዊ ጥቃት ማድረሱን ተከትሎ የፊፋ ዲሲፕሊን አንቀጽ 13ን በመተላለፉ ለ3 ዓመታት ከማንኛውም እግር ኳስ ተግባራት በፊፋ መታገዱ አይዘነጋም። በ2023 በኒውዚላንድ በተከናወነው የሴቶች የዓለም ዋንጫ ላይ ስፔን እንግዲህ እንግሊዝን ማሸነፏን ተከትሎ በደስታ ስሜት የአጥቂ መስመር ተጫዋቿን ጄኒ ሄርሞሶን ከንፈር መሳማቸው አይዘነጋም። ታዲያ ሉዊስ ሩቢያሌስ ከተጫዋቿ ጋር የተሳሳምኩት በጋራ ስምምነት ነው፣ በጋራ ፍላጎት ላይ መሰረት ያደረገ ነው፣ የኔ ፍላጎት ብቻ አይደለም የተንጸባረቀበት ብሎ ቢናገርም እሷ ግን ከፍላጎት ውጭ ነው በማለቷን ተከትሎ ክስ ተመስርቶበታል። ከስፔን እግር ኳስ ፌዴሬሽን ፕሬዚዳንትነትም በገዛ ፈቃዱ መልቀቁ አይዘነጋም እና የዚህ በጣም የ Kiss Gate scandal ወይም የከንፈር መሳሳም ቅሌት እሷ ፍላጎት አልነበረም፣ እሱ ደግሞ በእሷ ፍላጎት ላይ መሰረት ያደረገ ነው የሚለው ጉዳይ ብዙ ያስባለ ርዕስ እንደነበር አይዘነጋም። ታዲያም ፍርድ ቤቱ ግለሰቡን ጥፋተኛ መሆኑን ተከትሎ ፍርድ ቤቱ እንግዲህ ወስኖበታል። ያው 10 ሺህ ዩሮ የገንዘብ ቅጣት ይከፍላል እንደ ካሳ ክፍያ ማለት ነው ለጄኒ ሄርሞሶ። ከዛ ውጪ ተከሳሹ ሩቢያሌስ ከግል ተበዳዩ ጄኒ ሄርሞሶ 200 ሜትር ይርቃል። በማንኛውም ሁኔታ ለአንድ ዓመት ያክል በስልክ እንኳን ተከሳሹ ማለት ነው ተበዳዩን ማግኘትም ማነጋገርም ጭራሽ በአካል አይደለም በስልክ እንኳን እንዳይችል ውሳኔ ተላልፎበታል። እና የቀድሞ የስፔን እግር ኳስ ፌዴሬሽን ፕሬዚዳንት የሆነው ሩቢያሌስ በተለይ ዋንጫ ካሳካን በኋላ የሽልማት መርሃ ግብሩ ላይ እንኳን ደስ አለሽ፣ ትንሽ ልሳምሽ ብያት እሺ ካለችኝ በኋላ የሆነ ጉዳይ ነው፣ በእኔ ተነሳሽነት ብቻ ያደረኩት ነገር የለም የሚለው እስካሁን ድረስ አሁን የሚናገረው መከራከሪያ ርዕሰ ጉዳዩ ነው። ፍርድ ቤቱ ግን ጥፋተኛ በማለት ውሳኔ አስተላልፎበታል። ከዛ ውጭ ካርሎ አንቸሎቲ ክርስቲያኖ ሮናልዶ ያሳካቸውን ክብሮችና ስኬቶች ላይ ኪሊያን ምባፔ መድረስ አቅም አለው ሲሉ ይህንን ተጫዋች አሞካሽተዋል። በተለይ ሮናልዶ የስራ ውጤት ነው፣ የዓለማችን ምርጥ ተጫዋች የሆነው ለፍቶ ነው፣ ሰርቶ ነው፣ ጥሮ ግሮ ነው እና የዛ ደረጃ ላይ ኪሊያን ምባፔ መስራት የሚሰራ ከሆነ፣ የሚለፋ ከሆነ ሮናልዶ የደረሰበት ደረጃ ላይ የመድረስ አቅሙ ካላቸው በጣም ውስን ተጫዋቾች መካከል አንዱ ኪሊያን ምባፔ ነው ሲል ሀሳብ ሰጥቷል። ያው ይህንን የተናገረው ከማንቸስተር ሲቲ ሃትሪክ በኋላ ነውና የተጫዋች ሶስት ጎሎችን አስቆጥሮ በዛ ጨዋታ ላይ የጨዋታው ኮከብ መባሉ አይዘነጋም። ተጫዋቹ ወደ rhythm የመጣና ምናልባትም ደግሞ በፓሪስ ሴን ጀርሜን የነበረውን ego አራግፎ ወይም ደግሞ ፓሪስ ሴን ጀርሜን ላይ ከኔ የተሻለ ተጫዋች የለም የሚል አይነት አመለካከት እንደነበረው አይዘነጋም። ሪያል ማድሪድ ደጋፊዎች ግን በጣም demanding ናቸው፣ ምንም ጥያቄ የለውም። ጎል ካስቆጠረ ሁለተኛ ለምሮ ማታገባ፣ ሁለተኛ ቢያስቆጥር ሃትሪክ ሳይሰራ ወጣ የሚሉ ደጋፊዎች ናቸው። ላሊጋ ቢያሳኩ ሻምፒዮንስ ሊግ እኮ አላሳካንም የሚሉ ደጋፊዎች ናቸው እና ለዛም ነው ክለቡ የዓለማችን ምርጥ ክለብ የሆነው፣ በዛ ደረጃ በጣም demand የሚያደርግ ደጋፊዎች ስላሉ ነው። እና እዛ በጣም በቃ ከሌሎች ተጫዋቾች እኩል መስሎ በጣም humble ሆኖ ስብዕናውን በሚገባ ጠብቆ ከማንም በላይ ነኝ ሳይል ተረጋግቶ ሜዳ ላይ የተጫወተ የሚገኝ ተጫዋች ነው ኪሊያን ምባፔና አሁን ወደ rhythm እየመጣ ይመስላል። ከቡድኑ ጋር በጣም ተግባብቶ እየተጫወተ የሚገኝ ተጫዋች ይመስላልና እንደምናወራው ግን ቀላል አይደለም ብሏል ካርሎ አንቸሎቲና ከብዙ ነገር ራሱን አግልሎ በጣም እግር ኳስ ላይ ትኩረት ማድረግን ይጠይቃል። ክርስቲያኖ ሮናልዶ በጣም ሰቅሎታል ጠንክሮ የመስራትን ስኬትና በዛ ደረጃ ሊገዳደር የሚችል ተጫዋች ይኖራል ብዬ አላምንም። ኪሊያን ምባፔ ግን እንደው ካመነበት፣ ከሰራ፣ ከለፋ እንደው እድሉን ግን ሊያገኝ የሚችል ከምንላቸው አይነት ተጫዋቾች መካከል አንዱ ነው ሲል ሀሳብ ሰጥቷል። በመጨረሻም አሌሃንድሮ ጋርናቾ ክለቡ መልቀቅ እንደሚፈልግና በጣም ግፊት እያደረገ ይገኛል ተብሏል ማንቸስተር ዩናይትድ ለመልቀቅ። ሩበን አሞሪም ደግሞ ከወዲሁ ተተኪውን እያፈላለገ እንደሚገኝ መረጃዎች ጠቁመዋል። ወጣቱ አርጀንቲና ተጫዋች ስሙ በስፋት ከናፖሊ ከቀድሞ ክለቡ አትሌቲኮ ማድሪድ ጋር ሲያዝ ቆይቶ በመጨረሻ እንግዲህ በክለቡ ጸንቶ መቆየቱ አይዘነጋም። ታዲያ ከጊዜ ወደ ጊዜ ውጤታማነቱ፣ የጋርናቾ የሜዳ ላይ ልዩነት ፈጣሪ እንቅስቃሴው ከጊዜ ወደ ጊዜ የተዳከመ መምጣቱ ግልጽ ነው። በተለይ በዚህ ውድድር ዘመን ጋርናቾ የክለቡ ከፍተኛ ጎል አስቆጣሪ ነው፣ ግን በጣም ደካማ እንቅስቃሴ ከማሳየት ጋር በተያያዘ ስሙ በስፋት የተነሳ ይገኛል። በክለቡ ደስተኛ ካለመሆን ጋር በተያያዘ ነው የስነ ልቦና ጉዳይ እንደሆነ ብዙዎች እያወሩ ይገኛሉ። እንግዲህ ጋርናቾ አሁንም ቢሆን በተለይ ደግሞ ክለቡን ለመልቀቅ የሚለው ነገር ከጭንቅላት የወጣ ጉዳይ አይመስልም እና ሩበን አሞሪም በተጫዋቹ ተስፋ መቁረጥ ወደ መሄድ እየተጠጋ እንደሚገኝና ሁኔታውን ተቀብሎ ክለቡን ከሱ ውጭ አድርጎ እያሰበ እንደሚገኝና ቀጣዩን ተተኪ ተጫዋች የለየም ይመስላል። እንግዲህ ጋርናቾ ገዢ የሚያጣ አይነት ተጫዋች አይደለም። ቼልሲ፣ ናፖሊ፣ አትሌቲኮ ማድሪድ ወቅታዊ ዝውውር ሂሳቡ ወደ 66 ሚሊዮን ዩሮ ገደማ ነው estimated transfer value። ይሄ ገቢ፣ ይሄ ወጪ እንግዲህ ወይም ደግሞ ይሄ ገንዘብ ከቀረበ ተጫዋቹን ለማስፈረም ዩናይትድ በራቸውን ይከፍታሉ ተብሎ ነው የሚገመተው። ታዲያ በእንዲህ እንዳለ ዩናይትዶች ተተኪውን ማቲያስ ኩኛ እንዲሁም ፍላጎት እንዳላቸው ነው ፉትቦል ትራንስፈር ይዞት የወጣው መረጃ የሚያመላክተው። እንደ ዘገባው ከሆነ ከፍላጎት በዘለለም ጥረት ያደርጋሉ ተብሎ ነው የተገለጸ የሚገኘው። ብራዚላዊ ሁለገብ የአጥቂ መስመር ተጫዋች በጥር ክለቡን ለመልቀቅ በጣም ከጫፍ ደርሶ የነበረ ተጫዋች መሆኑ አይዘነጋም። ስሙ በተለይ ከተለያዩ ክለቦች ጋር፣ በተለይ ደግሞ ከአርሰናል ጋር ሲያያዝ የነበረ ተጫዋች ነበር። ማቲያስ ኩኛ ከአዲሱ አሰልጣኝ ቪቶር ፔሬራ ጋር እርቅ መውረዱን ተከትሎ በክለቡ ለተጨማሪ 2 ዓመት የሚያቆየውን ውል መፈረሙ አይዘነጋም። ግን ይህ formality ነው ወይም ደግሞ ለይምሰል እንጂ 2 ዓመት በሞሊኑ ጸንቶ ይቆያል ማለት አይደለም። የእሱንም የዝውውር ሂሳብ ከፍ ለማድረግ ነው። ክለቡም ከሱ የሚያገኙትን ገንዘብ ከፍ እንዲላቸው ያሰበ ነው እንጂ በክለቡ 2 ዓመት ጸንቶ ይቆያል ማለት እንዳልሆነ ግልጽ ነው። ይሄ trend እየተለመደ መጥቷል። አንድ ተጫዋች ተፈላጊ መሆኑን ካወቀ በኋላ ይህንን ስትራቴጂ ሲከተሉ በስፋት እየተስተዋሉ ይገኛሉ። ቤንያሚን ሼስኮ ሌፕዚግ ቤት መጥቀስ ይቻላል። ኩኛም እንዲሁ ጥር ወር ላይ በጣም በስፋት እሱን ለማስፈረም ክለቦች እንደሚፈልጉ ካወቀና ካረጋገጠ በኋላ፣ በተለይ ከክለቡ ጋር ከተስማማ በኋላ ማለት ነው፣ ለ2 ዓመት ፊርማውን አድሷል። ይህ ማለት ክረምት ላይ ሊለቅ ይችላል ማለት ነው። የፊታችን ክረምት ላይ ውል ማፍረሻው ብቻ ነው መከፈል ያለበት 70 ሚሊዮን ዩሮ። እሱንም ይጠቅማል፣ ክለቡንም ይጠቅማል። በተለይ እሱንም ይጠቅማል ማለት ከጥቅማ ጥቅም ጋር በተያያዘ ሳምንታዊ ክፍያውንም ከፍ ለማድረግ ይጠቅመዋል። ክለቡ ደግሞ 70 ሚሊዮን ዩሮ ገደማ በዝውውር ሂሳብ ያገኛልና ጥቀመኝ ልጥቀምህ win win solution ስለሆነ ለሁለቱ ወገኖች ይህንን ስትራቴጂ እየተከተሉ ይገኛሉ ክለቦች፣ በተለይ ከተጫዋቾቻቸው ጋር በተያያዘ ማለት ነውና ኩኛ ክረምት ላይ ክለቡ ይለቃል ተብሎ ነው የሚገመተው። በ26 ዓመቱ ይህ ብራዚላዊ የትኛውም ክለብ ቢገባ በቋሚነት መሰለፍ የሚችል አቅምና ክህሎት ያዳበረ ተጫዋች እንደሆነ ምንም ጥያቄ የለውም። ዩናይትዶች ጋርናቾን በኩኛ የመተካት ሀሳብን እውን ለማድረግ ከወዲሁ ከፍተኛ ርብርብ እያደረጉ ይገኛሉ ብሏል። ጊቭ ሚ ስፖርት ግን ዩናይትዶች ጋርናቾን ሳይሸጡ ተጫዋች ማስፈረምና ድርድሮችን ይጀምራሉ ተብሎ አይገምትም ካለባቸው ከፍተኛ የፋይናንስ ቀውስ ጋር በተያያዘ የሚል ሀሳብ ይዞ ወጥቷል። ጋርናቾ ግን በጣም ሙሉ ለሙሉ ትኩረቱን እግር ኳስ ላይ አድርጎ ለመቀጠል የቻለ አይነት ተጫዋች እንዳልሆነ ማንሳት ይቻላል። ከፍ ባለመልኩ ክለቡን የመልቀቅ ፍላጎት እንዳለው ነው በስፋት እየተገለጸ የሚገኘው። አሁንም ቢሆን ናፖሊ ተጫዋቹን ለማስፈረም ጥያቄ ማቅረባቸው እንደማይቀር በክረምቱ እየተገለጸ ይገኛል። ስለዚህ ዩናይትድ ጋርናቾን ሸኝተው ኩኛ ያስፈርማሉ ወይ? ቀጣዩ የሚጠበቀው ጉዳይ ነው። ለዛሬ ስለ ስፖርት